በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጸሎት ሰዓት ሐሳባችን ለምን ይበተናል? አምስተኛ ክፍል። በተመስጦ መጸለይ ለምን አቃተን? አንደበት ይጸልያል፣ ልብ ቂምና ጥላቻን ይቋጥራል። አምስተኛው ትልቁና ዋነኛው የጸሎት ጠላት ቂምና ጥላቻ ነው። ቂም በደረሰብንና በግላችን ምክንያት ፍቅርን ትተን በይቅርታ ውስጥ አለመገኘት ማለት ነው። ጥላቻ መጸየፍ፣ በሰው ላይ በጎ ነገር አለማሰብ ማለት ነው። ቂምና ጥላቻ የፍቅር ተቃራኒ ናቸው። እስኪ በመጀመሪያ መጽሐፍ ቅዱስ ስለ ጥላቻ ምን ይላል የሚለውን በአጭሩ እንይ። ጥላቻ እንደ ነፍሰ ገዳይነት ይቆጠራል። ዘዳግም 19:11። የሚጠላንን ሰው እንድንወድ ታዘናል። ዘዳግም 23 ቁጥር 5፣ ማቴዎስ ምዕራፍ 5 ቁጥር 43። ሰውን እንዳንጠላ እግዚአብሔር አዞናል። ዘሌዋውያን 19 ቁጥር 17። ጥል የሥጋ ሥራ ነውና በክርስቲያኖች ዘንድ መገኘት ከቶ እንደማይገባው ተጽፏል። ገላትያ 5 ቁጥር 20፣ ቲቶ 3 ቁጥር 3፣ አንደኛ ዮሐንስ 2 ቁጥር 9፣ አንደኛ ዮሐንስ 4 ቁጥር 20። ኃጢአት ወደ ዓለም ስለገባ የጥል ጊዜ አለው። መክብብ 3:8። ሰው ዘመዶቹን ካልጠላ የክርስቶስ ደቀ መዝሙር ሊሆን አይችልም። ሉቃስ 14:26። ይህ ማለት ከዘመዶቹ ይልቅ ክርስቶስን መውደድ፣ ክርስቶስን ማስቀደም ማለት ነው። እግዚአብሔር ጥላቻ ለባህሪው አይስማማውም፣ ግን እግዚአብሔር በመልካም ጠልቷል። ያዕቆብን ወደድኩ ኤሳውን ጠላው ብሏል። በእግዚአብሔር ዘንድ መጠላት የነበረበት ያዕቆብ ነበር፣ ምክንያቱም የወንድሙን የኤሳውን በረከት በማታለል ወስዷልና። ስለዚህ የእግዚአብሔር በረከት የሚገኘው በብልጠት በማታለል ሳይሆን በመልካምነት በበጎ ሥራ ነው። ግን እግዚአብሔር ያዕቆብን ወደድኩ ኤሳውንም ጠላው ማለቱ ለሰው ልጅ የሰጠውን ተስፋ በበኩሩ በኤሳው ሳይሆን በያዕቆብ በኩል ለማስተላለፍ እንደፈቀደ ለማመልከት ነው። ትንቢተ ሚክያስ ምዕራፍ 1 ቁጥር 2፣ ሮሜ 9:13፣ ሉቃስ 1:33። ቂምና ጥላቻ ትልቁ ጣጣው ሰውን ለበቀል ይዳርጋል። እግዚአብሔር ሙሴን ለእስራኤል ልጆች ንገር ብሎ ካዘዘው ትእዛዛት ውስጥ አትበቀል፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ አድርገህ ውደድ በማለት ነው። ዘሌዋውያን 19 ቁጥር 18። ዛሬ ጸሎታችን ቅድመ እግዚአብሔር ደርሶ ምላሽ የማናገኘው ቂም ከቋጠረው ልባችን ስለሚወጣ ይሆን? ፍቅር እንደ ሸማ ወልቆ ቂምና ጥላቻ እንደ ካባ የተለበሰበት ጊዜ እየሆነ ነው። ፍቅር ስሙ ብቻ ቀርቷል። ቦታውን ቂም ይዞት ጥላቻ ነግሶበት ይታያል። ፍቅር በማጣት በልባችን ቂምና ጥላቻን በማንገት ምን እየተከሰተ እንደሆነ እናውቃለን። በሃይማኖት፣ በዘር፣ በብሔር መለያየታችን የጥላቻችን ትልቅ ውጤት ነው። ቂመኝነት ለፍቅር ወደር የለሽ ክፉ ጠላቷ ነው። ቂመኝነትን የሚጠየፈው ልዑል እግዚአብሔር ሰዎች ቂመኛ እንዳይሆኑ በሕዝብህም ልጆች ቂም አትያዝ ብሏል። ዘሌዋውያን 19:18። እኛ ግን በየምክንያቱ ቂምና ጥላቻን የሰውነታችን ማዕከላዊ መዝገብ በሆነው በልባችን ሞልቶ እስኪፈስ ተሸክመን መጸለያችን ያስገርማል። ሰውን መጥላት ሰውን መጥላት አይደለም። ለምሳሌ አንድ ሰው ሕንፃ አይቶ እኔ ይህ ሕንፃ ደስ አይለኝም፣ አሰራሩ አላማረኝም፣ ስለዚህ አልወደውም ቢል ሰውየው የጠላው ሕንፃውን ሳይሆን መሐንዲሱንም ጭምር ነው። ምክንያቱም ሕንፃውን መጥላት መሐንዲሱንም መጥላት ነውና የሰራው እርሱ ስለሆነ። ሰውን መጥላት እግዚአብሔርን መጥላት ነው። ሰውን ምናልባት መጥፎ ስራውን ልንጠላ እንችላለን። በፍጹም ሰውን እንድንጠላ ግን አልታዘዝንም። ቅዱሳን ፍቅራቸውን ለእግዚአብሔር ከሚገልጹበት መንገድ አንዱ ሰው ነው። ለሰው የሚያደርጉት በጎ ነገር በተዘዋዋሪ ለእግዚአብሔር የሚደረግ ነው። ጌታችንስ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ አደረጋችሁት አይደል ያለን? ማቴዎስ 25 ቁጥር 40። ቂምና ጥላቻን በልባችን ስንይዝ እግዚአብሔር እንኳን ጸሎታችንን ሰምቶ የልባችንን መሻት ሊፈጽም ቀርቶ የበረታው እጁን በመዓት ያነሳብናል። ኤዶምያስ በይሁዳ ቤት ላይ ቂም ይዟልና እጄን በኤዶምያስ ላይ እዘረጋለሁ፣ ከእርሷም ሰውና እንስሳን አጠፋለሁ በማለት ቂመኝነታችን ለእኛና በዙሪያችን ላሉት ምንም ለማያውቁት ለእንስሳትም መጥፊያ ነው የሚሆነው። ሕዝቅኤል 25 ቁጥር 12።
ቂመኝነት የእግዚአብሔር ጸጋ ወደኛ እንዳይመጣ የሚያደርግ የሰይጣን መረብ ነው። በቂምና በጥላቻ መረብ ልቦናው የተተበተበ ሰው መቼም ቢሆን የእግዚአብሔርን ክብር አያይም። እስኪ ስለ ቂም አንድ አስገራሚ ታሪክ በአቡነ ዘርአ ብሩክ ገድል ላይ እንመልከት። ኢትዮጵያዊው ጻድቅ ባለ 12 ክንፉ አባታችን አቡነ ዘርአ ብሩክ ከዕለታት አንድ ቀን በቅዱስ ሚካኤል በዓል ታኅሳስ 12 ቀን እግዚአብሔር ነፍሳትን ከሲኦል እንዲያወጡ አዘዛቸው። አባታችንም የፈጣሪያቸውን ትእዛዝ ተቀብለው ወደ ሲኦል ወረዱ። ወደ አስፈሪው ሲኦል ገብተው በእሳት ሰንሰለት ለዘመናት በሰይጣን የታሰሩትን ስፍር ቁጥር የሌላቸውን ነፍሳት አገኙ። ጻድቁም የእሳቱን ሰንሰለት በፈጣሪያቸው ሥልጣን ፈተው እነዛን ምስኪን ነፍሳት ከስቃይ አወጧቸው። ግን አንድ አሳዛኝ ነገር ተመለከቱ። በሲኦል የተናቀችና የወደቀች የአንድ የደግ መምህር ኤዎስጣቴዎስ ደቀ መዝሙር ስሙ አብሳዲ የሚባል ነፍስ ሰም ከፈትል እንደሚጣበቅ ተጣብቃ በሲኦል ባህር ውስጥ ስትሰቃይ ያገኟት። አቡነ ዘርአ ብሩክም ያቺን ነፍስ እግዚአብሔር በዚህ የስቃይ ቦታ የጣለሽ በምን በደልሽ ነው አሏት። ያቺም ምስኪን ነፍስ በጥቂት ነገር እግዚአብሔር በዚህ የመከራ ቦታ ጣለኝ፣ ኃጢአቴም ቂም ናት አለቻቸው። አባታችን አቡነ ዘርአ ብሩክም በዚህ በመከራ ቦታ ውስጥ ምን ያህል ዘመን ኖርሽ አሏት። ምስኪኗ ነፍስም በዚህ በመከራ ቦታ ከተቀመጥኩ 500 ዘመን ሆኖኛል አለቻቸው። አባታችንም ይህንን ነገር ከዚያች ነፍስ ሰምተው አድንቀው ከቅዱሳን ጋር በገነት ትኖሪ ዘንድ ነይ ውጪ አሏት። ያን ጊዜ ከሞት ጉድጓድ አውጥተው በዚያች ቀን ከሲኦል ከወጡት ነፍሳት ጋር ወስደው በእግዚአብሔር ፊት አቆሟት። እግዚአብሔርም ያችን ነፍስ በጻድቁ ቃል ኪዳን ምሯት በገነት ውሃ ተጠምቃ ከገቡበት መውጣት ካገኙ ማጣት ከሌለበት ገነት እንደገባች ድንቅ ገድላቸው ይነግረናል። ቸል የምንለው ቂም ምንኛ የነፍስ ዕዳና የሲኦል ፍዳ እንደሚያመጣብን ተመለከታችሁ። ለዚህች ነፍስ ጻድቁ በቃል ኪዳናቸው ባይደርሱላት በሲኦል እሳት ለዘመነ አዝማናት ስትሰቃይ ትኖር ነበር። እግዚአብሔር በቅዱሳኑ ላይ ድንቅ ስለሆነ ይህንን አድርጎላታል። ዛሬ በስንት ዘመዶቻችን ወገኖቻችን ልብ በማይሉት ቂም ለሲኦል ስቃይ እንደተዳረጉ ፈጣሪ ብቻ ነው የሚያውቀው። ብልጥ ሰው ከሰው ይማራል። ሞኝና ቸልተኛ ሰው በራሱ ሲደርስ ትርፉ ማልቀስ ይሆናል። እንደ ቂማችንና እንደ ጥላቻችን ቢሆንማ ሌሊቱ ባልነጋ፣ በሰላም ውለን ባልገባን ነበር። ብቻ ፍቅር የባህሪው የሆነ እግዚአብሔር ከነቂማችን ከነጥላቻችን ያኖረናል። የቂም ትርፉ 500 ዘመናትና ከዚያም በላይ በሲኦል በስቃይ የሚያኖር የሰይጣን የክፋት ፍሬ እንደሆነ አውቀን ፍቅርን ገንዘብ ልናደርግ ይገባል። በቤተሰብ፣ በጓደኛ ወዘተ የያዝነውን ቂም ትተን ይቅር ካልተባባልን እኛም ነገ በአጸደ ነፍስ የአብሳዲ ታሪክ ተቋዳሽ ነው የምንሆነው። በሲኦል ለረጅም ዘመናት በቂም ምክንያት እየተሰቃዩ ከመኖር ያለንን ጥቂት ዘመን በፍቅር በመኖር ዘላለማዊ መንግስቱን መውረስ ይሻለናል። ብዙዎቻችን ቂማችንን ላለመተው ደና አድርገን ራሳችንን አሳምነን ልባችንን ዘግተን እንቀመጣለን። የተበደልነውን ነገር ትተን ይቅር ላለማለት እሱ ወይም እሷ ያደረገችኝን ማንም አላደረገውም፣ እንኳን እኔ ይቅር ልለው እግዚአብሔር ይቅር አይለውም በማለት ሌላ ስህተት ውስጥ እንገባለን። በይቅርታችንም የምናገኘውን ጸጋና በረከት እናጣለን። ቅዱስ መጽሐፍ ግን በቀን 7 ጊዜ እንኳን ቢበድልህ በቀን 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው ነው የሚለን። እኛ ግን በቀን ሰባቴ ይቅር ለማለት ሳይሆን ቂም ለመቋጠር ነው የታደልነው። ሉቃስ 17 ቁጥር 4። የሚገርመው አንዳንዶቻችን ተበድለን ተጣልተን በዛ ነገር ቂም ይዘን ቤተ ክርስቲያን በጸሎት ሰዓታችን እከሌ ወይም እከሊት እንዲህ ስታደርገኝ ዝም ትላለህ፣ የእሱን ወይም የእሷን ነገር አታሳየኝም፣ አትፈርድም እያልን በፍቅር ደጅ የቂም ጸሎት የምናቀርባለን። ምን አለ አውቀው የበደሉንን ክፉ የዋሉብንን እንኳን ጌታ ሆይ ባለማወቃቸው ያደረጉብኝን ይቅር በላቸው ብንል፣ ጌታ ሁሉን ያውቃል። ደጉን እንደ ደግነቱ ክፉን እንደ ክፋቱ ደሞዙን ይከፍለው የለ። ስለዚህ ከቂማችን የተነሳ ፍረድልኝ ከምንል ለበዳዮቻችን በጎውን ነገር ለምነንላቸው የፍቅር የይቅርታ ተምሳሌት ብንሆን የተሻለ መንፈሳዊነትና ጸጋ ይኖረን ነበር። እግዚአብሔር ጸሎታችንን እንዲሰማ ቂምን ከነሰኮፏ ከልባችን ነቅለን በማውጣት ለጸሎት መትጋት ይገባናል። ብዙዎቻችን አስራቱን መባውን ለእግዚአብሔር የሰጠነውን ያህል ንጹሕ ልባችንን አልሰጠነውም።
በተቃራኒው ልባችን የመንፈስ ቅዱስ ማደሪያ ሳይሆን የቂም መናኸሪያ ሆነ እንጂ። ጌታችን በተራራ ስብከቱ ሕዝቡን ሲያስተምር እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ነው ያለን። ማቴዎስ 5 ቁጥር 23። ከዚህ የምንረዳው እግዚአብሔር በቂም ከተለወሰው መስዋዕታችን ይልቅ ንጹሕ እርቃናችንን ነው የሚፈልገው። ከእርቅ በኋላ መስዋዕቱን ይቀበላል። ብዙዎቻችን በብዙ ነገር የተዘበራረቀ የተደባለቀ ጸሎት እያቀረብን እግዚአብሔር ዘገየብን ብለን ባናማ መልካም ነው። ስለዚህ ከስጦታው ወይም ከአስራት በኩራቱ በፊት ቂምና ጥላቻ መወገድ አለበት። እግዚአብሔር ንጹሕ ስለሆነ ንጹሕ ነገር ይወዳል። ለባህሪው የማይስማማ በቂምና በጥላቻ የጠለሸ ጸሎት በማቅረብ ባንፈታተነው፣ የጸሎታችንንም ምላሽ ባናዘገየው መልካም ነው። ዛሬ አብዛኞቻችን በሚባል ደረጃ ፍቅርን አጥተን በቂም ተነካክሰን ተጠላልተን ነው መንፈሳዊነትን የምንኖረው። እግዚአብሔር ታግሶ ዝም ስላለን የወደደን ጸሎታችንን እየሰማን ይመስለናል። ግን የውስጣችንን ቂመኝነት እኛው ነን የምናውቀው። ጸሎት ከፈጣሪ ይቅርታን የምንጠይቅበት ነው። ግን ከፈጣሪ ይቅርታ ለማግኘት ጌታችን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ብሎ ዘግቶ አስቀምጦልናል። ማቴዎስ 6:15። ስለዚህ ጸሎታችን ከቂምና ከጥላቻ የጸዳ በይቅርታ የተሰናዳ መሆን አለበት። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ኤፌሶን ምዕራፍ 4 ቁጥር 32። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።